የራሳቸውን signature image create በማድረግ፣ ባክግራውንዱ ሪሙቭ በማድረግ በስክሪፕቶ የተፈረመውን ፊርማ እዚህ ጋር ማስቀመጥ እንችላለን ማለት ነው። እዚህ ጋር tools የሚሉት ጋር ሄዳችሁ convert የምትለውን ስትነኩ PDF to Word፣ PDF to Excel፣ PDF to PowerPoint፣ Word to PDF፣ PDF to RTF file፣ XML። እዚህ ጋር PDF 1፣ PDF 2፣ PDF 3 አለ። ሶስቱንም select ላድርጋቸውና ከዛ open እለዋለሁ። ከዛ okay፣ እነኝን እያንዳንዱ PDF ወደ አንድ PDF merge እንዲያደርግልኝ እዚህ ጋር merge እለዋለሁ። Okay፣ PDF 1 merge ይለኛል። ይኸው PDF 1፣ 2፣ 3 ወደ አንድ PDF የቀየረልኝ format ነው። እያንዳንዱ አንዳንድ page ነበር ያላቸው። አሁን ግን ብናየው እንደዚህ ሶስቱንም page። Hi guys፣ እንዴት ናችሁ? ሰላም ነው ወይ? በዛሬ ቪዲዮአችን ምርጥ የ PDF editor software ነው የምናየው። እሱም PDF Gear ይባላል። እዚህ ሶፍትዌር ላይ የ PDF text ኦችን edit ማድረግ እንችላለን። የተለያዩ image ኦችን insert ማድረግ እንችላለን። PDF ን ወደ Word፣ Word ን ወደ PDF እና የተለያዩ ወደ Excel፣ PowerPoint ምናምን convert ያደርግልናል። በጣም huge የሆነ ትልቅ PDF ከሆነ split ማድረግ ከፈለግን ለሁለት ለሶስት ቦታ split ማድረግ እንችላለን። Or ትናንሽ PDF ኦችን አንድ ላይ merge አድርጎ ደግሞ አንድ PDF የሚያደርግልን፣ በጣም ብዙ feature ያለው፣ ከ image ኦች ላይ text የሚያነብልን፣ ብዙ ጊዜ የ PDF size upload ለማድረግ ካስቸገረን compress በማድረግ size ኡን መቀነስ የምንችልበት ምርጥ ሶፍትዌር ነው ይዤላችሁ የመጣሁት። ይሄ PDF Gear የተባለው ሶፍትዌር እንዴት ነው የሚሰራው፣ ምን ምንስ ይሰራልናል የሚለው አብረን እናያለን። ዛሬ አብራችሁን ቆዩ። Okay፣ ሶፍትዌሩን download ለማድረግ Google Chrome ን ከፍቼ PDF Gear ብዬ ጽፋለሁ። ከዛ PDF Gear free download። ከዛም በኋላ እዚህ ጋር እንደምታዩት click አደርጋለሁ። እዚህ ጋር free download ይላል። አንዴ click በማድረግ download ታደርጉታላችሁ ማለት ነው። Already እኔ download አድርጌዋለሁ። ለዚህ duplicate እያለኝ ነው። ይህን cancel እለዋለሁ። Okay፣ download ካደረጋችሁ በኋላ setup ኡን install ማድረግ ነው። Okay guys፣ እዚህ ጋር PDF Gear ይለኛል። ስለዚህ okay እያላችሁ next next እንደ ማንኛውም software install ይደረጋል ማለት ነው። Okay፣ ስለዚህ install ካደረግን በኋላ already install አድርጌዋለሁ። ከዛ PDF Gear ን እንከፍታለን ማለት ነው። እዚህ ጋር መጥተን በምትከፍትበት ሰዓት what tools ይላል። PDF to Word፣ Word to PDF፣ PDF to PNG ወደ picture መቀየር እንችላለን። Image to PDF። Okay፣ ብዙ image ኦችን አንድ ላይ አንስተን በ PDF መልክ ማስቀመጥ እንችላለን። Compress PDF ይላል። እዚህ ጋር ትላልቅ size ያላቸውን PDF ኦች ፋይላቸው size ኣቸውን በመቀነስ የምንጠቀምበት ቦታ ነው። Fill form፣ እዚህ ጋር form ን መሙላት እንችላለን። Already ያዘጋጀነው form ካለ እዚህ ላይ edit ያደርግልናል፣ መሙላት ይቻላል ማለት ነው። Merge PDF ብዙ PDF ኦችን በአንድ ላይ merge ማድረግ ማለት ነው። Split PDF የሚለው ደግሞ በጣም ትልቅ ብዙ page ኦችን የያዘ PDF ካለ ያንን PDF ለሶስት ለሁለት ማካፈል ከፈለግን split የምትለውን እየመረጥን split ማድረግ እንችላለን ማለት ነው። እዚህ ጋር all tools የሚለውን ስታዩ እዚህ ጋር PDF to Word፣ PDF to web pages እያንዳንዱ converter እዚህ ጋር አለልን። ይህን ሁሉ የምንጠቀመው በነፃ ነው። ከዚህ በፊት አይታችሁ ከሆነ PDF ን ወደ Word ለመቀየር or Word ን ወደ PDF ለመቀየር ኦንላይን ገብተን or PDF ን ወደ Word የሚቀይር specific software ነው ያለው። ይህን ሁሉንም አንድ ላይ የያዘው ግን PDF Gear ሁሉንም በነፃ ነው ያቀረበልን። ይህን ሶፍትዌር በጣም best ስለሆነ ለስራችሁ ስለሚጠቅማችሁ ተጠቀሙት። አሁን በመጀመሪያ ደረጃ የምናደርገው open file እንላለን እኛ። ስለዚህ እዚህ ጋር እንደምታዩት PDF ፋይሎች አለኝ። Okay፣ እችኛዋን ከፍተታለሁ። እንደዚህ ከከፈትኩ በኋላ home አለ። እዚህ ጋር እንደምታዩት view እንዴት ማየት እንዳለብን የተለያዩ view ዎችን እንደዚህ ያመጣልናል ማለት ነው። ይሄ ሙሉ አድርገን ለማየት እንደዚህ እናደርጋለን። 50% zoom out ለማድረግ ደግሞ እንደዚህ እዚህ ጋር እንደዚህ ያሳየናል። Or እዚህ ጋር add ማድረግ እንችላለን እንደዚህ። ከዛም በኋላ scroll out ይላል። እዚህ ጋር scroll ባደርገው በራሱ እንደዚህ እያነበብን እንደዚህ scroll ይሆንልናል። ይህን scroll ኡ ወደታች ለማድረግ -1 ባደርገው ቀስ ብሎ ወደታች ይሄዳል። Speed ኡን ለመጨመር ደግሞ ወደታች ከሆነ -4 ላይ አደርገዋለሁ። ወደ ላይ ከሆነ +4 ላይ ሳደርገው speed ይጨምርልናል ማለት ነው። Or እዚህ ጋር እንደምታዩት slide show ማድረግ ይቻላል። Click በምታደርጉበት ሰዓት slide እያደረገ ልክ እንደ PowerPoint ያሳያችኋል ማለት ነው።
Screenshot ማድረግ ይቻላል። Best ደግሞ እዚህ ጋር የምታዩት OCR ይላል። እችኛዋን image ቢሆን ይሄ ነገር okay፣ እንደዚህ screenshot አድርጌ done ብለው text እንደዚህ ያነብልኛል ማለት ነው። እችኛዋን text እዚህ ጋር አምጥተው ያነብልኛል። ከዛ save እለዋለሁ or copy to clipboard ብዬ ወደ Word የተለያየ ቦታ ከ image ላይ text ን እንደዚህ fetch ያደርግልኛል ማለት ነው። እና በጣም ብዙ feature ነው ያለው። እናንተ download አድርጋችሁ እዚህ ጋር ደግሞ የተለያዩ word ኦችን search የምናደርግበት ነው። እዚህ ጋር አሁን ቻነል ብዬ search ባደርግ ይኸው ልክ በምጽፍበት ሰዓት highlight እያደረገልኝ እንደዚህ search ያደርግልኛል ማለት ነው። እዚህ ጋር ደግሞ comment ምትላለች፣ highlight text፣ underline text ምናምን የሚል አለ። Okay፣ ለምሳሌ highlight ባደርግ የተለያዩ color ኦች እንደዚህ ያደርግልኛል። አሁን በዚች color እችኛዋን highlight ባደርጋት እንደዚህ አይነት color ይይዝልኛል ማለት ነው። ከዛም በኋላ እችኛዋን አሁን ጨርጨር ሚዲያ የምትለው ጨርጨር ቴክን ማለት ብፈልግ እዚህ ጋር መጥቼ comment ላይ notes የምትላለች እዚህ ጋር note ብዬ replace it with tech ብዬ እችኛዋን drag አድርጌ እዚህ ጋር አመጣታለሁ። Okay፣ እና ሌላ user ይሄንን እኔ የጻፍኩትን ሲያነቡ እችን X ባደርጋት ልክ እያነበቡ ያሉ እዚች ጋር እችን highlight ይዘው እንዲህ click ሲያደርጓት ሚዲያን replace with tech ይላል። ስለዚህ ጨርጨር ቴክ በሚለው replace ይሆናል ማለት ነው። Okay፣ እንደዚህ አይነት note ኦችን ማስቀመጥ እንችላለን። ሌላው text ኦችን add ማድረግ እንችላለን። Text box ንም add እያደረኩ okay፣ እዚህ ጋር text ምናምን መጻፍ ይቻላል። Or add text የተለያዩ text ኦች እንደዚህ እያስገባን የምንፈልገው ቦታ መጠቀም እንችላለን ማለት ነው። PDF ላይ ነው ይሄን እያደረግኩ ያለሁት። ሌላው እና በጣም best ኡ ደግሞ እዚህ ጋር stamp የሚል አለ። Stamp የምትለዋን እዚህ ጋር አንዴ click በማድረግ preset የምትላለች። እዚህ ጋር እንደምታዩት approve፣ final ምናምን የሚሆን draft፣ ይሄንን የጻፋችሁት ነገር የሚያያዘው ነገር ልክ እንደ ማህተም ማስቀመጥ ትችላላችሁ። አሁን ለምሳሌ approved የምትለውን እዚህ ጋር ማስቀመጣት size ኡን መጨመር መቀነስ እንችላለን። ሌላው edit ማድረግ ነው። Okay guys፣ edit text ስለው text የሆኑትን በሙሉ እንደዚህ አይነት table ውስጥ ያስቀምጥልኛል። ከዛም በኋላ user seeking የምትለው ነው delete በማድረግ user interest በሚለው replace ባደርገው ልክ እንደ Microsoft Word ላይ እንዳለ text ኦች እንደዚህ replace ያደርግልኛል ማለት ነው። ከዛ exit editing እለዋለሁ። Do you want to keep the change ይለኛል። Yes ብዬ interest የምትለው እንደዚህ replace አድርጌያለሁ ማለት ነው። Image ኦችን add ማድረግ እንችላለን። እዚህ ጋር እንደምታዩት ይህን image ባመጣ ደስ ያለኝ ቦታ ማስቀመጥ እችላለሁ። እንደዚህ resize ማድረግ እንችላለሁ። Okay፣ PDF gear ላይ PDF ን እንደዚህ edit ማድረግ እንችላለን ማለት ነው። Even page number፣ header፣ footer፣ stamp፣ signature ማስቀመጥ እንችላለን። ከዚህ ቀጥሎ እዚህ ጋር አሁን signature ማስገባት ብፈልግ signature እለዋለሁ። እየተጠቀምኩት ነው። Create signature ይለኛል። እዚህ ጋር type አድርጌ okay። ከዛ more ፊርማ እንዲመስልኝ ደግሞ font ኡን እንቀይረውና በዚህ መልክ ቢሆንልኝ okay እለዋለሁ። ከዛ መጨረሻ ላይ እንደዚህ ወስጄ እንደዚህ አይነት ፊርማ የሚመስል አስቀምጣለሁ ማለት ነው። ከዛም በኋላ የኔ ፊርማ በ image screenshot የተደረገ ካለ add አድርጌ ሪሙቭ ባክግራውንድ ብዬ ማስቀመጥ እችላለሁ። Even ፊርማ እንደዚህ ማስገባት ትችላላችሁ። የራሳችሁን signature image create በማድረግ ባክግራውንዱ ሪሙቭ በማድረግ በስክሪፕቶ የተፈረመውን ፊርማ እዚህ ጋር ማስቀመጥ እንችላለን ማለት ነው። እዚህ ጋር ደግሞ የተለያዩ page ኦች ካሉ አንዱ page insert page፣ አዳዲስ page ኦች፣ blank page or PDF page ኦችን የምናመጣበት ቦታ ነው። ለምሳሌ PDF page insert ላድርግ። PDF 1፣ PDF 2 all ከዚህ ቀጥሎ እንዲሆንልኝ የፈለግኩት ስለዚህ end አደርገዋለሁ። ይሄ ከጨረሰ በኋላ ሁለተኛው እንዲቀጥል okay። ስለዚህ የሁለተኛው መጣ ማለት ነው። Okay፣ እንዲህ ብንከፍተው ሁለተኛው page እንደዚህ አስገብቻለሁ ማለት ነው። ከዛም በኋላ ይሄን page መጥቼ ይሄኛው መጀመሪያ ላይ እንዲሆንልኝ ከፈለግኩ save ካደረግነው በኋላ "Are sure you want reorder selected page" ስለኛል፣ yes ስለዋለሁ። ስለዚህ እንዲህ page ኦችን ይቀያይርልኛል ማለት ነው። Even extract፣ delete ምናምን ማድረግ እንችላለን። እና guys በጣም ምርጥ feature ያለው ሶፍትዌር ነው። Okay፣ ሌላው እና በጣም ምርጡ feature እዚህ ጋር tools የሚሉት ጋር ሄዳችሁ convert የምትለውን ስትነኩ PDF to Word፣ PDF to Excel፣ PDF to PowerPoint እንዳለ ይዘረዝርላችኋል። Word to PDF፣ PDF to RTF file፣ XML፣ HTML file። ለምሳሌ ይሄንኛውን PDF ወደ Word እንዲቀይርልኝ ከፈለግ ከዚያ convert Word to PDF። Okay፣ ይሄ PDF 1 ምናምን የሚለው ነው። Loaded convert እለዋለሁ። Conversion succeed ይላል። By default save የሚያደርግላችሁ document ውስጥ ይመጣና በራሱ ይሄኛውን folder create ያደርጋል። ይህን folder ስከፍቱት convert የተደረጉ እዚህ ውስጥ ይቀመጥላችኋል። ስለዚህ PDF convert የሚለው ወደ Word ቀይሮልኛል ማለት ነው። ያሁኑ already ወደ Word የተቀየረውን ፋይል እንደዚህ convert ማድረግ እችላለሁ ማለት ነው። ሌላው እዚህ ጋር መጥቼ convert Word to PDF እለዋለሁ ማለት ነው። ከዛ existing file ከሆነ እዚህ ጋር ያመጣላችኋል፣ ከሌለ ደግሞ add file ይላችኋል። ስለዚህ እዚህ ጋር Word ፋይሎች አሉ፣ አንዱን ወስዳለሁ። ከዛ convert እለዋለሁ። Okay፣ convert ካደረገ በኋላ automatically ወደዛ folder ይወስዳቸዋል። ይህ Word 1 በ Word ያለው ወደ PDF ቀይሮልናል። እሱን ስንከፍተው እንደዚህ ይመጣልናል ማለት ነው። Okay guys፣ ሌላውና ምርጡ feature ደግሞ እዚህ ጋር compress የምናደርግበት ነው። ይሄኛው PDF size compression level medium ነው። File size 1.09 ሜጋባይት ነው። ስለዚህ compress አድርገዋለሁ ማለት ነው። እዚህ ጋር መተን highlight ን ብናይ 1.09 የነበረው ወደ 1.01 ሜጋባይት compress አድርጎልናል size ኡ ማለት ነው። በጣም ትላልቅ የሆኑ size ኦችን ደግሞ ሲቀንሱ በደንብ ነው የሚቀንስላችሁ size ኡ ማለት ነው። ይህንንም መጠቀም ትችላላችሁ። እዚህ ጋር ደግሞ ብዙ PDF ኦችን merge አድርገን አንድ ላይ መጠቀም እንችላለን። እዚህ ጋር PDF 1፣ PDF 2፣ PDF 3 አለ። ሶስቱንም select ላድርጋቸውና ከዛ open እለዋለሁ። ከዛ okay፣ እነኝን እያንዳንዱ PDF ወደ አንድ PDF merge እንዲያደርግልኝ እዚህ ጋር merge እለዋለሁ። Okay፣ PDF 1 merge ይለኛል። ይሄው PDF 1፣ 2፣ 3 ወደ አንድ PDF የቀየረልኝ format ነው። እያንዳንዱ አንዳንድ page ነበር ያላቸው። አሁን ግን ብናየው እንደዚህ ሶስቱንም page even አራት page ሆኗል። እንደዚህ ያመጣልኛል ማለት ነው። እና በጣም ብዙ ጠቀሜታ ነው ያለው PDF Gear። Okay፣ even ይሄኛውንም split ማድረግ ይቻላል። አሁን የሰራነው PDF merge ያደረግነው ማለት ነው። Open ብንለው ይሄኛውን select እናደርገዋለን። እኛ split ማድረግ ያፈለግነው ይሄን ብቻ ነው። ሁለቱም ከሆነ ግን እያንዳንዱ ሰተን split ማድረግ እንችላለን። በጣም ብዙ ፋይሎችን በአንድ ጊዜ split እንዲያደርግልን ማድረግ እንችላለን። እኛ ግን አሁን ቅድም merge ያደረግነው split እንዲያደርግልን የፈለግነው። ስለዚህ example 3 up to 4 ብዬ split ብለው okay split ሆኖልኛል። ስለዚህ PDF 1 3 up to 4 ለብቻ ወጣልኝ ማለት ነው። አሁን ብንከፍተው 3 እና 4 ብቻ ነው። 1 እና 2 already እዛው ነው ያለው ማለት ነው። ስለዚህ በጣም ብዙ feature ኦች አለው PDF Gear። ይሄን ሁሉ imagine አድርጉ። ይሄን ሁሉ በነፃ ነው፣ ምንም watermark ሳይኖረው በ free download አድርገን ነው የምንጠቀመው። ብዙ ጊዜ ለ conversion task online ሄደን ምናምን ነው convert የምናደርገው PDF ን ወደ Word፣ Word ን ወደ PDF፣ PowerPoint ን ወደ PDF ምናምን። ስለዚህ እዚህ ጋር ሁሉንም convert ያደርግልናል። በተጨማሪም አሁን ያሳየኋቸውን በሙሉ ነፃ ይሰራላቸዋል ማለት ነው። Okay፣ እዚህ ጋር እንደምታዩት even PDF ን ወደ PowerPoint ሁሉ ይቀይርልናል። ለምሳሌ ይህኛውን PDF ወደ PowerPoint እንዲቀይርልኝ ብፈልግ ይኸው PowerPoint አድርጎልኛል። PDF 1 convert PowerPoint ሆኗል ማለት ነው። ስከፍተው በ PowerPoint እንደዚህ ይከፍትልኛል ማለት ነው። Okay፣ ይሄኛው የምታዩት PowerPoint ነው። ስለዚህ በጣም ብዙ feature ነው ያለው። የቀረውን እናንተ ገብታችሁ Practice አድርጉ። Hope ይጠቅማችኋል ብዬ አስባለሁ። ጨርጨር ሚዲያን subscribe በማድረግ እነኝን የመሰሉ አዳዲስ ቪዲዮዎች፣ tech tip ኦችን አግኙ። Okay፣ ቪዲዮ ከተመቻችሁ ደግሞ like አድርጉልን please። የእናንተ like ብዙ ሰዎች ጋር ደርሶ ይሄንን አስተማሪ የሆነ ቪዲዮ እንዲጠቀሙበት ያደርጋል። የዛሬ ቪዲዮአችን ይሄን ይመስላል። በሌላ ተመሳሳይ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ሳምንት። ቻው።